የኢትዮጵያ ፕሪሚየር ሊግ ከ16ኛ እስከ 22ኛ ሳምንት መርሃ ግብር በድሬዳዋ ከተማ መካሄዱ ይታወሳል። ፋሲል ከነማም በድሬዳዋ ቆይታው ካደረጋቸው 7 ጨዋታዎች ማግኘት ከሚገባው 21 ነጥብ 10ሩን ብቻ ነው ያሳካው። ክለቡ በአጠቃላይ በድሬዳዋ ቆይታው ያስመዘገበውን ቁጥራዊ መረጃ ኪዳነ ማርያም ብርሃኔ እንደሚከተለው ያስቃኘናል።
የ2016 የኢትዮጵያ ፕሪሚየር ሊግ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ሲካሄድ ቆይቶ ወደ ድሬዳዋ አቅንቶ ከ16ኛ ሳምንት ጀምሮ በድሬዳዋ ስቴዲየም ጨዋታዎች ሲካሄዱ ቆይተዋል። እስከ ሁለተኛ ሳምንት በአጠቃላይ በድሬዳዋ ስቴዲየም የፋሲል ከነማ ጨዋታዎች ምን ይመስላሉ፣ ቁጥራዊ እውነታዎችስ ምን ይመስላሉ የሚሉትን ወደ እናንተ እናደርሳለን። አብራችሁን ቆዩ። በአጠቃላይ እንግዲህ ፋሲል ከነማ በድሬዳዋ ቆይታው 7 ጨዋታዎችን ነው ማድረግ የቻለው። በእነዚህ 7 ጨዋታዎችም ሁለት ጨዋታዎችን አሸንፏል። የተሸነፈው በአንድ ጨዋታ ነው። ከዛ ውጭ ደግሞ አራት ጊዜ አቻ ወጥቷል። ያገኘው ነጥብ 10 ነው። ማግኘት ከነበረበት 21 ነጥብም 10ሩን በድሬዳዋ አሳክቷል። ፋሲል ከነማ በድሬዳዋ ከተማ ባደረጋቸው ያለፉት 7 ጨዋታዎች ያሸነፈው እነማን ናቸው የሚሉትን እንመልከት። አንደኛው ሐዋሳ ከተማን ነው። ሐዋሳ ከተማን 2-1 አሸንፏል። ከዛ ውጭ ደግሞ ኢትዮጵያ መድን 2-0 ያሸነፈበት የፋሲል ከነማ የድሬዳዋ ቆይታ ነው። ሌላው ፋሲል ከነማ ባለፉት 7 ጨዋታዎች በድሬዳዋ ጨዋታ ሲያደርግ አቻ የወጣባቸው ጨዋታዎች እነማን ናቸው የሚሉትን እናስታውስ። ሲዳማ ቡና ጋር 2 አቻ ተለያይቷል። ከዛ ውጭ ደግሞ ከኢትዮጵያ ቡና ጋርም 1-1 ተለያይቷል። ሀምበሪቾ ድራሜ ጋር 2 አቻ ሲለያይ በአዳማ ከተማ ጋር ባደረገው ጨዋታ ደግሞ 0-0 ተለያይቷል። ሌላው የፋሲል ከነማ ካለፉት 7 ጨዋታዎች የተሸነፈው በአንዱ ነው ብለን ነበር። እንግዲህ በማን ተሸነፈ የሚለውን ስንመለከት ደግሞ በድሬዳዋ ከተማ 2-1 በ20ኛ ሳምንት የተሸነፈበት የፋሲል ከነማ የድሬዳዋ ብቸኛው ሽንፈት ነው። ከዚህ ውጭ የፋሲል ከነማን በአጠቃላይ ካለፉት 7 ጨዋታዎች ያስቆጠራቸውን የግብ ብዛት ስንመለከት 10 ነው። በአማካኝ በየጨዋታዎቹ ፋሲል ከነማ በድሬዳዋ ከተማ ቆይተው 1.4 ግቦችን አስቆጥሯል። የተቆጠረበትን ደግሞ ስንመለከት 8 ግቦች ተመዝግበውበታል በ7 ጨዋታ። ከነዛ ውስጥ ደግሞ በአማካኝ 1.1 ግብ ፋሲል ከነማ በድሬዳዋ የተቆጠረበትን ሁኔታን ተመልክተናል። ወደ ሌላኛው መረጃ ስናልፍ እንግዲህ ፋሲል ከነማ በአጠቃላይ በድሬዳዋ አጠቃላይ እስከ ሁለተኛ ሳምንት ጨዋታዎችን ሲያጠናቅቅ ሰባተኛ ደረጃን ይዞ ጨርሷል። ከዛ ውጭ 33 ነጥቦችን ይዞ በአጠቃላይ ሰባተኛ ደረጃን ይዞ ነው የጨረሰው። ምናልባት የፋሲል ከነማ ቀጣይ አምስት ጨዋታዎችን ደግሞ ስንመለከት በሐዋሳ ከተማ የቀጣይ የኢትዮጵያ ፕሪሚየር ሊግ ይደረጋል። በዚህ ሂደት ደግሞ ፋሲል ቀጣይ አምስት ጨዋታዎችን ከማን ጋር ያደርጋል የሚለውን እንይ። ሀዲያ ሆሳዕና፣ ባህር ዳር ከነማ፣ ወልቂጤ ከተማ፣ ኢትዮጵያ ንግድ ባንክና መቻል ቀጣይ የፋሲል ከነማ ተጋጣሚ ክለቦች ናቸው።